ባል እገላለሁ ብሎ ወንድ መነሳት ይሄ በሽተኛ መሆን አለበት እንጂ ጤነኛ ነው ብዬ አላምንም። ስለሚያፈቅራትና ስለሚወዳት ለልጅቱ ክብር ሲል ነው ምንም ነገር ያላደረገው ማለት ነው እንጂ ያንን መምታት ቸግሮት ወይም የሆነ ነገር ማድረግ ቸግሮት አይደለም። ነገር ግን እህቱን ይዟል። እህቱን በጣም ይወዳታል፣ ያፈቅራታል። ስለዚህ እህቱን ይዞ ወንድሟን መደብደብ አይችልም። በጣም አድንቄዋለሁ። በጣም ነው ደስ ያለኝ። ምክንያቱም የሆነ ነገር ባለማድረጉ በጣም ነው ደስተኛ ነኝ። በጣም ትዕግስተኛ ነው። ትዕግስቱን ወድጄለታለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ካበራችኋት ቶሎ ላይ የምለቀው ቪዲዮ ይደርሳችኋል ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ የመጣሁበት ምንድነው በአወል ጉዳይ ነው። እንግዲህ አወል እንዳያችሁት በሚስቱ ወንድም ተደባርበዋል። እንግዲህ ያንን በተመለከተ ይዤላችሁ መጥቻለሁ። ሰይድ የት ነበር? የት አለ? እሱ ሲደበደብ እሱ የት ነበር ያላችሁ ሰዎች አላችሁ። ቀደም ሲል ቪዲዮ ሰርቼላችኋለሁኝ። ያው እንግዲህ ሰዓዳ በጣም በእኔ ተናዳ ስለነበር ለምን እዛ ቦታ ላይ ተገኘ የሚለው ነገር በጣም ህሊናዋን ስለጎዳት እኔ ከነሱ ራቅ ለማለት ወደ ቤት ተመልሼ ነበረ ማለት ነው። እንግዲህ ተመልሼ ባለሁበት ሰዓት ነበር ያን ጠብ የተነሳው። ነገር ግን የሙሽራይቱ ወንድም በጣም ትልቅ ጥፋት አጥፍቷል። በጣም ከባድ ነበረ። እንደዛ ማድረግ የለበትም። በጣም ነው የናኩት። ምክንያቱም አስገድዶ ወይም ጠልፎ አይደለም የወሰዳት፣ ወዳ ነው የሄደችው። ሁለተኛ ሚስት ለመሆን ራሷ አውቃ ሚስት እንዳለው ታውቃለች፣ ልጅ እንዳለው ታውቃለች። ሁሉንም ነገር አስባበት ነው ያደረገችው። ስለዚህ ተቆጣም መከረም ተጣላም ከእህቱ ጋር ነበር እንጂ ካወል ጋር የሚያጣላው ነገር አንድም ነገር የለም። በጣም ጀለፍ ነው በነገራችን ላይ በጣም በሱ በሰራው ስህተት ብዙ ነገሮች እየተፈጠሩ ነው። አሁንም በጣም ነገሮች እየተወሳሰቡ ነገሮች ከነገ ዛሬ በጣም እየከፋ መጥቷል ማለት ነው። ቤተሰቦቿ በጣም አምረዋል። አወል ላይ ለሁለተኛ ጊዜ ጉዳት ለመፍጠር እየተዘጋጁ ነው። ሁል ጊዜም ይደውላሉ፣ ወደ እኔም ይደውላሉ። ልጅቱን በስነ ስርዓት ይመልስልን፣ ሌላ ነገር ሳይፈጠር ምናምን እያሉ የመስፈራረቹ ዛቻ እያደረጉ ይገኛል። ነገር ግን ልጅቱ ወዳለች፣ ከሱ ውጭ ሌላ ምንም መስሎ እንደማይታያት መጀመሪያ የሰው ልጅ ወደ እና ደግሞ አወል በነገራችን ላይ ለሚስቱ ወንድም ተሸንፎ ምናምን ሳይሆን ልጅቱን ስለሚያፈቅራትና ስለሚወዳት ለልጅቱ ክብር ሲል ነው ምንም ነገር ያላደረገው ማለት ነው እንጂ ያንን መምታት ቸግሮት ወይም የሆነ ነገር ማድረግ ቸግሮት አይደለም። ነገር ግን እህቱን ይዟል። እህቱን በጣም ይወዳታል፣ ያፈቅራታል። ስለዚህ እህቱን ይዞ ወንድሟን መደብደብ አይችልም። በጣም አድንቄዋለሁ። በጣም ነው ደስ ያለኝ። ምክንያቱም የሆነ ነገር ባለማድረጉ በጣም ነው ደስተኛ ነኝ። በጣም ትዕግስተኛ ነው። ትዕግስቱን ወድጄለታለሁ ማለት ነው። ነገር ግን ቤተሰቦቿ ባወል ላይ የሆነ ነገር እንፈጥራለን ከማለታቸው በፊት ልጃቸውን ነው በስነ ስርዓት መምከርም ሆነ መቆጣትም ሆነ ያለባቸው በዛ ነው። እኔ በነገራችን ላይ እህቴ ወዳ ብትሄድ ወዳ የሄደችውን ወንድ የእህቴን ባል ወይም አፍቃሪዋን አልቀጠቅጥም በነገራችን ላይ ማለት ነው። ኻላስ ማሳመን ካለብኝ እህቴን ነው ማሳምነው። እሷ ካላመነች ደግሞ ያዋጣኛል ብላ ከሄደች ትሄድ፣ ተወከል አላህ በስ። ሌላ ምንም የሚያስፈልግ ነገር የለም። አሁን ላይ ሁሉም ቤተሰቦቿ እያመረሩ ነው ያሉት። ልጅቱ እንድትመለስ ይፈልጋሉ። ልጃችን ወንድ ጠፋ እንዴ? ልጃችን እንፈልጋታለን፣ የሆነ ነገር አስነክቷት ቢሆን እንጂ ልጃችን ለሁለተኛ ራሷን ዝቅ አርጋ ማንም ፈላጊ እንደሌላት ህሊናዋን ወደታች ዝቅ አርጋ እሱን ተከትላ እንደማትሄድ እርግጠኛ ነን ነው እያሉ ያሉት። እሷ ግን አስባበት ነው ከሱ ጋር የሄደችው። በቃ የማፈቅረው ሰው ጋር ሁለተኛም ቢሆን ተደርቤ እኖራለሁ ብላ ነው ተከትላ የሄደችው። እና በነገራችን ላይ እኔ አልገድፍም፣ የእሷን ወንድም እንደዛ ስላደረገ አልገድፈውም። ምክንያቱም እኔ ብኖርም ምንም የሚፈጠር ነገር የለም። እኔም እዛ ብኖር ምንም የምናደርግባቸው ጉዳት ወይም የእሷን ወንድም በመጣበት መልስ መደባደብ አልፈልግም። ምክንያቱም ልጅቱ ከኛ ጋር ስለሆነ ያለችው ማለት ነው። ነገሮች ከሰዓዲያ ጋር ያለውን ነገር ለማረጋጋት እየሞከርን እንደገና ደግሞ ይባስ ብለው የዚችኛይቱ ቤተሰቦች ኡ ብሎ መነሳት፣ የሰዓዲያ ቤተሰቦች ኡ ብላ ያልተነሱትን የዚችኛይቱ የተደራቢዋ ቤተሰቦች ምን እንሁን እያሉ እንደሆነ ያላውቅ። በጣም ከባድ ሁኔታ ላይ ናቸው። በጣም አክርረውታል። ነገሩ ተካሯል። ልጃቸውን እንዲመልስላቸው ነው የሚፈልጉት። ልጅቱን ደግሞ አፍቅሯት አፍቅረው ነው የተጋቡት። ስለዚህ ምንም እንደሚፈጠር እኔ ወደፊት የማውቀው ነገር የለኝም። ነገር ግን በጣም ያሳዝናል። እኔ እንደዚህ አይነት ነገር ከቤተሰቦቿ አልጠብቅም። ቢጎዳት፣ ቢያስለቅሳት፣ ገንዘቧን ቢወስድባት፣ ግዴታ ጠልፎ ቢሆን የወሰዳት ሳህ ሁሉም ለእህቱ የማይቆረቆር የለም። ነገር ግን እህቱ በስነ ስርዓት አፍቅራ ነው አይደል እንዴ የሄደችው፣ ወደው ነው። ስለዚህ እሱ ምንም አልበደላትም። ለምን ወዳህ መጣች ተብሎ ያንን ወንድ እገላለሁ ብሎ መነሳት ይሄ ቁም ነገር ነው የምላችሁ ጀለፍነት። ምክንያቱም ሰው በሴት ልጅ ላይ የሚጣላው አንድ በፍቅረኛው በሚስቱ ከሆነ ነው እንጂ ሰው የእህቱን ባል እገላለሁ ብሎ ወንድ መነሳት ይሄ በሽተኛ መሆን አለበት እንጂ ጤነኛ ነው ብዬ አላምንም። አንድ ለእህቱ የሚነሳው ወንድም እህቱ ስትበደል፣ ያለ አግባብ ስትነካ፣ ሳፈልግ አስገድዶ ስትደፈር ነው እንጂ ወንድም መከታ የሚሆነው። ወዳ ባገባችው ባል የእህቴን ባል እገላለሁ ብሎ መነሳት በጣም የምታፈቅረውን ቁም ነገር በጣም የተሳሳተ የዘቀጠ የወረደ አሳሰብ ነው። በዚህ አጋጣሚ የልጅቱ ወንድም ይሄን ቪዲዮ የምትመለከተው ከሆነ በእህትህ ህይወት ላይ እየቀለድክባት ነው ያለው። ቆይ የእህትህን ባል ገለህ አንተ እህትህን ልታገባት ነው? እሺ የእህትህን ባል ቀጥቅጠህ ሐኪም ቤት ገብቶ ወይም አካለ ጎደሎ አድርገኸው እህትህ በሐዘን እንድትቃጠል ነው የምትፈልገው? የእህትህ ቅንጭል ህሊናዋ እንድትሰበርና አንገቷን እንድትደፋ ነው የምትፈልገው? የእህትህን ደስታ ስለማፈልግ ነው። እንደዚህ የሚያደርግ ወንድም የእህቱን ደስታ የማይፈልግ ነው እንጂ የእህቱን ደስታ የሚፈልግ እህቱ የወደደችውና ያፈቀረችውን እሱም መውደድ አለበት። በቃ አንድና አንድ ማለት ነው። ምክንያቱም መጥፎ ባህሪ ቢኖርበት፣ ሱሰኛ ቢሆን፣ በቃ አላግባብ ቦታ ላይ የሚውል ቢሆን አወል ሳህ ያልሆነ ነገር አድርጓን ነው እንጂ የኔ እህት እሱን አወደውም ሱሰኛ ነው ለምንም አይሆንም ተብሎ ይገደፋል። ምንም አይነት መጥፎ ነገር የለበትም። ልጅ ስላለውና ሚስት ስላለው ብቻ ለምን እህቴን አገባ ብሎ ሊቀጠቅጡ አይችልም፣ አይቻልም። ሲጀመር ሁለተኛ ማግባት በሀገራችን ብርቅ ነው እንዴ? ሁለተኛ ሶስተኛ የሚያገባ እኮ አለ፣ ሞልቷል። አይደለም ቀርቶ እዚሁ በዚሁ ምንም የሌላት ደሃ ሴት አግብቶ ስለያዘ ምንም የሚደንቅ ነገር የለም። ስንቶች አሉ አይደል እንዴ? አረብ ሀገር ሐማም ሚስቱን እያሳጠበ ሌላ ገንዘብ ያላት ፈልጎ ገንዘቧን እየበላ ይተቀመጣል እንዴ? እነዛ ሁላን እንጋደላል ብለዋል አላሉ? ስለዚህ የወደቀ ሐሳብ ባታስቡ በጣም አሪፍ ነገር ነው። ያስጠላል፣ ይደብራል። እንደዚህ አይነት ነገር አሁንም ነገሮችን እያካረረ ነው ያለው።
ወንድሟ ጋር ተገናኝተን ያለውን ነገር ለማውራት ቀን ይዘናል። ኢንሻአላህ እንገናኝና ያለውን ነገር እናወራለን ብየዋለሁኝ። ሁሉም ነገር ስህተት እንደሆነ ብነግረውም ነገር ግን ልጅየው ሊመለስ አልቻለም። የኔን እህት የሆነ ነገር አስነክቷት እንደው እንጂ በደህናዋ ልጅና ባል ያለው ወንድ ተከትላ አትሄድም፣ የኔ እህት አቃታለሁ ብሏል። ያለውን ነገር እንግዲህ ወደፊት የምናሳያችሁ ይሆናል። ለዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላህ ወበረካቱ።